ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን መንካት አትርሱ። የደወል ምልክቷን ስትነኳት የኔ ቪዲዮ ቶሎ ይደርሳችኋል ማለት ነው። በመጀመሪያ ሁላችሁንም ላመሰግናችሁ እንኳን ደስ አለ ልላችሁ እፈልጋለሁ። የእውነት በእናንተ ድጋፍ፣ በእናንተ ብርታት 100,000 ገብቻለሁ። አሁን እንደውም 100,000፣ 102,000 ልሆን ነው እና በጣም ደስ ብሎኛል። በጣም ብዙዎቻችሁ ያልጠበቅኳችሁ ሰዎች ሁሉ ዩቲዩበሮች ሳትቀሩ እንኳን ደስ አለሽ ብላችሁኛል። እጅግ አድርጌ አመሰግናለሁ። እጅግ አድርጌ አከብራችኋለሁ። ለማለት ብቻ አይደለም፣ አንድ ነገር ልንገራችሁ። ከእናንተ መሀል ማለት ከ100,000 1,000 አንድ ሰው subscribe ባያደርገኝ ኖሮ 999,000 ነው እንጂ 100,000 አይሞላም ነበር። ስለዚህ የእያንዳንዳችሁ አስተዋጽኦ፣ እያንዳንዳችሁ ድጋፍ ነው እዚህ ያደረሰኝ። እጅግ አድርጌ አመሰግናለሁ፣ አመሰግናለሁ የእውነት ማለት ነው። እግዚአብሔር ያክብርልኝ። ብድራታችሁን ከላይ አግኙት። የእውነት በጣም ደስ ብሎኛል እና በጣም ብዙዎቻችሁ እንኳን ደስ አለሽ እያላችሁ ደወላችሁልኝ። Wow፣ እኔ በጣም ነው የምወዳችሁ የእውነት ለማለት አይደለም። በቃ አመሰግናለሁ። እግዚአብሔር ይስጥልኝ። ዛሬ ቸፔ powder በጣም የብዙዎቻችሁ ጥያቄ ነው። ፀጉሬ ይኸውላችሁ መጀመሪያ እንደዚህ ነበር። የዛሬ 9 ወር አካባቢ ፀጉሬን ስቆረጠው ማለት ነው። ታስታወሳችሁ የሆነ ሄናና ቀይ ስር ተጠቅሜ ፀጉሬ በጣም ሽቦ ሆኖ ከርድሮብኝ ነበር። የኔ ፀጉር እንደዚህ ነው ብዬ ራሴ እስከማምን ድረስ እንደዛ ሆኖ ነበር፣ ቃስ ቃስ እያለ ማለት ነው። ከዛ ሁለቴ ነው የተቆረጥኩት። ሁለቴ ተቆርጬ እንደዛ ሆኖ ነበር፣ ተበላሽቶብኝ ነበር። ግን ቸፔ እየተጠቀምኩ እንደዚህ ለውጥ አምጥቷል፣ ለውጥ አምጥቷል ያንቺ እና ያንቺን መጠቀም እፈልጋለሁ ብላ ቸፔና ይሄን oil የገዛች እህት ከዲሲ ደውላልኝ እንዴት መጠቀም እንዳለባት ጠይቃኝ ነበር። ከዛ እንዴት አድርጌ እንደምሰራ አውርተናል። ግን message ደግሞ በመጨረሻ ከምን ጋር ቀላቅዬ ልጠቀመው ብላ ጠይቃኛለች። እኔ እንዴት እንደምጠቀመው አሳያታለሁ። Message ሽን በመጨረሻ ያልመለስኩት ማለት ነው እንዲህ ሰርቼ ለሌሎችም ጥያቄ ይሆናል ብዬ ስላሰብኩ ለመመለስ ያክል ነው። በዛውም ደግሞ እና ስላልመለስኩኝ ይቅርታ እያልኩኝ ማለት ነው። ስለምትከታተሉኝ ሁላችሁም በዓለም ዙሪያ ያላችሁ እጅግ አድርጌ አመሰግናለሁ። ውድ ጊዜያችሁን ስለምትሰጡ የደወል ምልክቷን ንኩ፣ like አድርጉ። የምጠቀመው እንቁላል፣ ማር፣ አቮካዶ፣ እርጎና conditioner ነው። Conditioner ኡ እናንተ ያላችሁ፣ ስለዚህ ማር አለኝ፣ እንቁላል አለኝ፣ የ olive oil አለኝ፣ አቮካዶ፣ ቸፔ oil፣ እርጎ አድርገን እንጠቀማለን ማለት ነው። እጽፍላችኋለሁ ምናልባት ከተሳሳትኩ ማለት ቪዲዮ edit ሳረግ ከቀረ እጽፍላችኋለሁ። መጀመሪያ የምጠቀመው ይኸውላችሁ 3 ማንኪያ 4 ማንኪያ ማድረግ ትችላላችሁ olive oil። ፀጉራችሁ ታጥባችሁ ንጹህ መሆን አለበት። ትናንትና ታጠብኩኝ፣ ሶስት ቦታ ላይ ዝም ብዬ እንደ መስራት አድርገው አድርኩኝና እንደዛ ንጹህ መሆን አለበት ቆዳችሁ በተለይ በደንብ ማለት ነው። ከዛ እርጎ እጠቀማለሁ። ቅቤ ራሱ ቅቤ እንዴት መጠቀም እንዳለ ባዶ ቅቤ ባዶን ቅቤ ማለት ነው ከምታደርጉ እንዴት መጠቀም እንዳለባችሁ አሳያችኋለሁ። እርጎ 2 ማንኪያ ጨምሬያለሁ። አንድ ግማሽ ስኒ ማለት ትችላላችሁ olive oil ወይም ደግሞ ዘይት ዘይቱን ግማሽ ስኒ ማለት ትችላላችሁ። 2 ማንኪያ እርጎ ጨመርኩኝ። ቆይ 2 ማንኪያ እርጎ ጨምሬያለሁ። ማር የቆዳችሁን ቀዳዳ እንዲከፈት ያደርገዋል እና የምትጠቀሙት treatment በደንብ ወደ ውስጥ እንዲገባ ያደርገዋል። ቆዳችሁን ንጹህ ያደርጋል በጣም ማለት ነው። አሪፍ ነው፣ አያሸብትም። 2 ማንኪያ ማር ጨምሬያለሁ። 2 ማንኪያ እርጎ፣ 2 ማንኪያ ማር፣ ግማሽ ስኒ የሚሆን ወይም 2 ማንኪያ፣ 3 ማንኪያ ደግሞ olive oil ወይም ዘይቱን ጨምሬያለሁ። ከዚህ የቸፔ oil ኡ ቸፔ oil የማታገኙ ምን ትጠቀማላችሁ መሰላችሁ? ቅርንፉድ፣ ቀረፋ፣ ቅርንፉድ የምትባለዋ ማለት ነው። እቺ አገር ቤት ጆሮ ጌጥ የምትመስለዋ እሷን ፍጭት አድርጋችሁ መጠቀም ትችላላችሁ። እሺ፣ ከዛ እንቁላል አንድ እጠቀማለሁ። Conditioner ኡን ፀጉራችሁ ልስልስ ብሎ እንትን እንዲል ነው የሚያደርገው። ይኸውላችሁ እኔ አሁን 2 ማንኪያ የሚሆን እጨምርበታለሁ ማለት ነው። እስኪ እጽፍላችኋለሁ። Conditioner ኡን የራሳችሁ የሚስማማችሁ ለፀጉራችሁ፣ በመጨረሻ በሚስማማችሁ ሻምፖ ትንሽ ሞቅ ባለ ውሃ በደንብ አድርጋችሁ ታጥባችሁ የሚስማማችሁን ቅባት ተቀብታችሁ ቢያንስ ዝም ብላችሁ አትተውት። ሶስት ቦታ አራት ቦታ ላይ ሰርታችሁት እደሩ። አቮካዶን እንጨምራለን። አቮካዶ ግማሽ መጠቀም ትችላላችሁ። እኔ አሁን እንዳይተርፍብኝ ግማሽ ነው የምጠቀመው። አሁን ይሄንን ፈጭቼው እመጣለሁ። ፈጭቼ እመጣለሁ። ታገሱ። ይኸውላችሁ ፈጭቼው መጥቻለሁ። አያችሁት? የምትፈጩበት ምክንያት አንደኛ ነገር ፀጉራችሁ ላይ ስትታጠቡት ኋላ እንትን እንዳይልባችሁ ነው። እሺ፣ አለቅም እንዳይላችሁ ነው እንጂ በማንኪያ ማድረግ ትችላላችሁ። ግን ያው በደንብ እንትን ካላለ አለቅም እንዳይላችሁ ነው። ይሄንን አንዳንድ በቆዳችሁ እንደዚህ እየከፈላችሁ በደንብ አድርጋችሁ ማለት ነው። ውስጥ ውስጡን በደንብ እንደዚህ እየከፈላችሁ እየከፈላችሁ በደንብ እንትን በሉት። ቸፔ powder ኡን ይሄኛውን oil ኡ የሌላችሁ powder ኡ ያላችሁ ሰዎች ማለት ነው፣ በዚህ ምትክ ያንን መጠቀም ትችላላችሁ። በጣም ነው ፀጉር የሚያለሰልሰው። በተለይ በተለይ ይሄን ጫፍ ጫፉ ላይ፣ ጫፍ ጫፉ፣ አንዳንዶች ጫፍ ጫፉ ክርድድ ይላል ምናምን የምትሉ ልጆች አላችሁ እና ጫፍ ጫፉን እንደዚህ አድርጋችሁ በደንብ እንዲነካ አድርጉት። እሺ። እንደዚህ ውስጥ ውስጡን እንደዚህ እየከፈላችሁ በደንብ ቅብት አድርጉትና እስከ 40 ደቂቃ ማቆየት ትችላላችሁ ጭንቅላታችሁ ላይ። ከዛ በግን በላስቲክ ፍን አድርጉትና በተለይ በተለይ ይሄን ነገር ፀጉር እንዲለሰልስላችሁ የምትፈልጉ በተለይ በተለይ ይሄን አካባቢ በደንብ አርጉት። እሺ፣ ይሄንን እንደዚህ ይሄ እንትናችሁን እንዳይነካ ይሄን እየተጠቀማችሁ እንደዚህ ይሄንን እንደዚህ እየተጠቀማችሁ ምን ማድረግ ትችላላችሁ መሰላችሁ? ለግንባራችሁ ያው ሁልጊዜ እንደምንጠቀመው ማለት ነው። አሁን እኔ ሰሞኑን ስለተጠቀምኩ ነው። ጥቁር አዝሙዱን እና እንትኑን አድርጋችሁ ለዚህ ማለት ነው ለሽበታችሁ ማድረግ ትችላላችሁ። እሺ፣ እንደዛ አድርጉ። ሁላችሁንም በጣም ነው የምወዳችሁ። አብራችሁኝ ስለቆያችሁ ይሄን ስርስሩን ሁሉ አድርጉበት። ግን አይገርማችሁም? ሊያንሰኝ እንትን እለዋለሁ። ጆሮ ጌጤ ምኔን ምኔን አውልቄ በደንብ እንደዚህ እያረኩኝ አሽቼ በላስቲክ አፍነዋለሁኝ። ስላነሰኝ ይሄን ልጨምረው እዚህ ጋር የቀረኝን። በቃ አሁን እንደዚህ አድርጌ አስሬ ላስቀምጥና እናንተ ልሰናበት። አብራችሁኝ ስለቆያችሁ እጅግ አድርጌ ነው የማመሰግነው። ኢትዮጵያን ኤርትራ ምድር እግዚአብሔር ይባርክ ይጠብቅ። በጣም ነው የምወዳችሁ። Please like አድርጉ። ለምንድን ነው like ሳታደርጉ የምትወጡት? እንደገና ደግሞ share አድርጉልኝ። በጣም ነው የምወዳችሁ። ሰላም ሁኑ ባላችሁበት። Bye bye።